ብዙ ሰዎች መላእክትን አይተናል ሲሉ ተደምጠዋል። በተደጋጋሚ ጊዜም ስለ መላእክት ያላቸውን ሐሳብ ለሌሎች ሲያጋሩ ሰምተናል። እንግዲህ የመላእክትን አገልግሎታቸውን ስናይ በሰው ልጆች ታሪክ ውስጥ ከተደረጉ ብዙ ሁነቶች ጋር ተያይዞ የመላእክት ስሞች የተነሱባቸውን ጉዳዮች አንዳንድ ነገሮች እያይዘን እናያለን። መላእክት ከመጽሐፍ ቅዱስ አንጻር ስላላቸው ባህሪ፣ አገልግሎታቸው ምን እንደሚመስል፣ ከሰው ልጆችም የሚለያቸው supernatural የሆነ ኃይላቸውን እናያለን። መላእክት በእግዚአብሔር እንደተፈጠሩ ለእግዚአብሔር ዓላማ እግዚአብሔርን በእውነትና በቅድስና እንዲያመልኩ እንዲሁም እንዲያገለግሉ እንደተፈጠሩ መጽሐፍ ቅዱሳችን ይነግረናል። በመጽሐፍ ቅዱሳችን ውስጥ የመላእክት ተግባራት በልዩ ልዩ ሁኔታዎች ተገልጠው እናያለን። አንደኛ፣ እንደ መልእክተኛ። በሉቃስ ምዕራፍ 1 ቁጥር 28 ላይ መልአኩ ተገልጦ ለማርያም ኢየሱስ ክርስቶስን እንደምትወልድ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። በሌላ ስፍራ ላይ ደግሞ ዘፍጥረት ምዕራፍ 32 ቁጥር 1 ላይ ያዕቆብም በመንገዱ ሄደ፣ የእግዚአብሔር መላእክትም ተገናኙት ይላል። ሁለተኛ፣ እንደ አዳኝ። ሰዎች በብዙ ውስብስብና በችግሮች መካከል ሲያልፉ መላእክቶች ከእግዚአብሔር ይላካሉ፣ ሰዎችንም ካሉበት መከራ ያድናሉ። ዳንኤል ምዕራፍ 3 ቁጥር 28 ላይ ሲድራቅ፣ ሚሳቅ፣ አብደናጎ በሕይወት ሳሉ ወደ ሚቃጠል እሳት ተጥለው ነገር ግን የእግዚአብሔር መልአክ እንዳዳናቸው የምናይበት ክፍል ነው። ዳንኤል ምዕራፍ 6 ቁጥር 27 ላይ ዳንኤል የንጉሥን ሕግ በመተላለፉ ወደ አንበሳ ጉድጓድ እንዲጣል ይደረጋል። እግዚአብሔርም መልአክ ልኮ የአንበሶቹን አፍ እንደዘጋ የምናይበት ምዕራፍ ነው። በመዝሙር 91 ቁጥር 11 እስከ 13 ደግሞ በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ይላል። ሌላው ክፍል ደግሞ ሐዋርያት ምዕራፍ 12 ቁጥር 11 ላይ ነው። በዚህ ምዕራፍ ላይ ጴጥሮስ በሄሮድስ ተይዞ ሊገደል እንደ ነገ ሊገደል ትእዛዝ ወጥቶበት በሌሊት መልአክ ጎድኑን መጥቶ ቀስቅሶት ከእስር ቤት እንዳስወጣውና እስከ እስር ቤቱ መውጫ በር ድረስ በሚጓዝበት ጊዜ ራእይ እንጂ እውነት እንዳልመሰለው የምናይበት ክፍል ነው። ሶስተኛ፣ እንደ ጦረኞች እንደ warrior ሆነው በተለያዩ ጦርነቶች ላይ እንደተሳተፉ በመጽሐፍ ቅዱስ ላይ ተጽፎላቸዋል። እንዲሁም ደግሞ ገና በሚመጣው ዓለም ሊፈጸሙ ባሉ ትንቢቶች ላይ ጭምር በእነዚህ ጦርነቶች ላይ እንደሚሳተፉ የእግዚአብሔር ቃል ያሳየናል። በራእይ ምዕራፍ 12 ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። እንዲሁም በዳንኤል ምዕራፍ 10 ቁጥር 13 ላይ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆም ከዋነኞቹ አለቃ አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት ጋር በዚያ ተውሁት ይላል። ስለዚህ መላእክቶች በዚህ ምዕራፍ ላይ እንደ ጦረኛ እንደ warrior ሆነው እናገኛቸዋለን። በአራተኛ ላይ ደግሞ የእግዚአብሔርን ቁጣ አስፈጻሚ። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል ይለናል።
ሌላውና አምስተኛው
የሚያበረታ ሆነው መላእክቶች እንደተገለጡ እናያለን። ሉቃስ ምዕራፍ 2 ቁጥር 43 ላይ እንዲህ ይላል፣ ከሰማይም መጥቶ የሚያበረታ መልአክ ታየ ይላል። በዚህ ምዕራፍ ላይ የምናየው ኢየሱስ ክርስቶስ ሊሰቀል ጥቂት ጊዜያቶች በቀሩት ጊዜ እጅግ ነፍሱ ታውካና ተጨንቆ ከሐዋርያቶቹ ፈቀቅ ብሎ ራቅ ብሎ እየጸለየ ባለበት መልአክ ከሰማይ መጥቶ እንዳበረታው የምናይበት ክፍል ነው። ስድስተኛ፣ መልአኮች ይከራከራሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገር አልደፈረም። ስለዚህ መላእክቶች በብዙ አይነት መልኩ በመጽሐፍ ቅዱስ ውስጥ ተገልጠው እናገኛቸዋለን።